ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ በሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በግሸን ደብረ ከርቤ ቅድስት ማርያም የተከበረው በዓለ መስቀለ ክርስቶስ በሰላም መጠናቀቁን በስፍራው የተገኙት ብፁዕ አቡነ መቃርዮስ የሶማሌ ጅጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ገለጹ። መጋቤ ምስጢር ሳሉ አድማሱ።
በሰማይ ጥግ ላይ በምትገኘው በግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ በዘንድሮ መስከረም 21 ቀን 2014 ዓ.ም የነበረው የበዓል አከባበር ከወትሮው በተለየ በደማቅ ሁኔታ መከበሩን ከቦታው ተገኝተው ምዕመናንን በመባረክ ትምህርተ ወንጌልን በመስጠት አባታዊ አገልግሎት ያበረከቱት ብፁዕ አቡነ መቃርዮስ የሶማሌ ጅግጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ህዝቡ በሳል ህዝብና ምንም ከነበረበት የጎደለና ምንም የተቀነሰበት የለም። የበለጠ ገናና ሆኖ በዓል ነው የተከበረ። ግሸን ታውቃታለህ እንግዲህ ለደጅሽ ያብቃኝ የማይል ትውልድ የለም። በዛ አጋጣሚ ግሸን መጎብኘት ጠቃሚ ነው።
የዕድሜ ባለጸጋውና አንጋፋው የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ ባደረጉላቸው አባታዊ ጥሪ መሰረት በግሸን ደብረ ከርቤ አድባራት ተገኝተው አባታዊ አገልግሎት መስጠታቸውን ብፁዕነታቸው ጨምረው ገልጸዋል።
ሄድ የደብዳቤ ጥሪ ያደረጉልኝ ብፁዕ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በእሳቸው ደብዳቤ አማካኝነት ነው። ለምን አባት መገኘት ስላለበት፣ ስልጣነ ክህነት መሰጠት ስላለበት የእሳቸውን አባታዊ የላኩትን ደብዳቤ ተቀብዬ ነው ወደ ደብረ ከርቤ ግሸን የሄድኩት ማለት ነው። ከዚህ በመቀጠል ደብረ ከርቤ ግሸን ለእኔ አዲስ አይደለም። ቢያንስ ከ50 ጊዜ በላይ ደብረ ከርቤ ግሸንን ሄጃለሁ። ለእኔ አዲስ አይደለም። አምባሰል ለእኔ አዲስ አይደለም። መልክዓ ምድሩ፣ ሸንተረሩ፣ ሸለቆውን፣ በወዲህ ያለው ደላንታ፣ አጠቃላይ ያለው በዚህ በአማራ ሳይንት ግራና ቀኝ ያለው በሙሉ የደቡብ ወሎ ሀገረ ስብከትና የሰሜን ወሎ ሀገረ ስብከት በሙሉ ማውቀው ነኝ ሀገሩ ማለት ነው። ለእኔ አዲስ አይደለም። ለምን ሁሉ ጊዜ እመላለስበታለሁ፣ ሁሉ ጊዜ እሄድበታለሁ።
ግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ እግዚአብሔር የመረጣትና የቀደሳት ቦታ በመሆኗ ምዕመናን እየሄዱ በረከት ሊያገኙ የሚገባቸው መሆኑን የጠቆሙት ብፁዕነታቸው ችግር አለ፣ ሰላም የለም እያሉ በማህበራዊ ሚዲያ ወሬ የሚነዙት ክፍሎች ተገቢ አለመሆኑን ብፁዕነታቸው ገልጸዋል።
እግዚአብሔር የባረካት እግዚአብሔር የቀደሳት ምድር ናት። ከአዲስ አበባም አልቀረም፣ ከወሎም አልቀረም፣ ከጎጃም አልቀረም፣ ከጎንደር አልቀረም። ከተለያየ ዓለማትን ወደ ግሸን እየተመመ በስነ ስርዓት ነው ያከበረው። ክብረ በዓሉም የተለየ ክብረ በዓል ነው። ደስ የሚል የነበረ ክብረ በዓል ነው። አካባቢው ጸጥታውም ሰላም ነው። እንደ እግዚአብሔር ፈቃድ በሰላም ጨርሸን ነው ከዚያ የመጣ ነው። ብዙዎች ኢትዮጵያ እንዲህ ያደርጋሉ፣ ጦርነት በዚህ ይነሳል፣ በዚህ ይደረጋል። በዚህ አጋጣሚ የመከላከያ ሰራዊትና የፌዴራል ፖሊስ በጣም በተለየ ጥበቃ ሲያካሂዱ ስለነበረ በዓሉ የሰላም በዓል ሆኖ ነው ያለፈው።
ብፁዕ አቡነ መቃርዮስ የሶማሌ ጅግጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ በግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ የትምህርተ ወንጌልና አባታዊ ቡራኬ አገልግሎት ጎን ለጎን ለበርካታ ደቀ መዛሙርትና ዲያቆናት የዲቁናና የቅስና ማዕረግ የሰጡ ሲሆን ከበዓሉ መልስ በሐይቅ አካባቢ የሚገኙትን ተፈናቃዮች የጎበኙ መሆናቸውን ገልጸው ተፈናቃዮቹ በችግር ላይ ስለሆኑ ልንረዳቸው ይገባናል በማለት አባታዊ ጥሪ አቅርበዋል።
ከሐይቅም ደግሞ ወደዚህ ወደ ተፈናቀሉ አካባቢ ሄጄ ነበረ።
ግን ሊረዱ የሚገቡ ናቸው። ህዝቡ እየተራበ ነው ያለው። ህዝቡ እየተቸገረ ነው ያለው። ህዝቡ እየተሰቃየ ነው ያለው። ማንኛው ኢትዮጵያው ሁሉ ወደ ደቡብ ወሎ በመሄድ ተፈናቅለው ያሉ ደሴ ከተማ ያለው ውስጥ ላይ በጣም ብዙ ህዝብ ነው ያለው። በዚህ አጋጣሚ የደሴ ህዝብ ላመሰግን እፈልጋለሁ። እንግዳ ተቀብሎ ቤቱን በማሳደር የሚያደርጉት እንክብካቤ በእውነቱ ለደሴ ከተማ እንዲሁ ለኮምቦልቻ ምስጋና ላቀርብ እፈልጋለሁ ማለት ነው። በጣም ነው ከአቅም በላይ ነው ደሴ ተሸክማ ያለችው ህዝብ። ይህን ህዝብ ልንረዳው ይገባል። ለምን ነገ ሰላም ይሆናል፣ ወደ ቀያቸው ይመለሳሉ። አሁን ርቦናል፣ ተጠምተናል፣ ተቸግረናል። አብዛኛው እየሰጠ ያለው ሩዝ ነው። ሩዝ ደግሞ አካባቢ ታውቀዋለህ፣ የሀገሩ ህዝብ ሩዝ አልለመደም። ይሄ መኮረኒ ፓስታም አልለመደም። እንደ ሌላ ነገር እንደ ተራ ነገር ነው የሚያየው። እህል ሸምተን ብናደርስላቸው፣ ልብስ ገዝተን ብናደርስላቸው መልካም ይመስለኛል። አሁን አካባቢ ያለው እንጀራ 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 ነው። ግን ታውቀዋለህ፣ እንጀራ ነው እንጂ ፓስታ የመኮረኒ ምናምን የአካባቢ ተመግቦትም አያውቅም፣ አይፈልገውም። እና ልንረዳው የሚገባ ከልብስም ጨምሮ ከመድኃኒት ጨምሮ ከሕክምና ጨምሮ በአጠቃላይ ኢትዮጵያውያን በሙሉ ተረባርበን የደቡብ ወሎ ደሴ ውስጥ ያሉት የተፈናቀሉትና እንዲሁ ደግሞ በደቡብ ጎንደር ተፈናቅለው ያሉትን እንዲሁ ደግሞ በሰሜን ጎንደር አካባቢ ተፈናቅለው ያሉትን ደባርቅን ብንረዳ መልካም ነው ይመስለኛል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከምባታ አላባና ጠምባሮ አህጉረ ስብከት የአላባ ደብረ ኃይል መድኃኔዓለም ሕንፃ ቤተ ክርስቲያን ተጠናቆ የቅዳሴ ቤቱ በዓል ተከበረ። ዲያቆን መስፍን ገብረ ጻድቅ።
መስከረም 23 ቀን 2014 ዓ.ም የሀላባ ደብረ ኃይል መድኃኔዓለም ቤተክርስቲያን ከአዲስ አበባ እና ከተለያዩ ክፍለ ከተሞች የመጡ አገልጋዮች፣ ዘማሪያን እንዲሁም በዞኑ የሚገኙ የመንግስት ኃላፊዎች፣ የሀገር ሽማግሌዎች፣ የሀላባ ምዕመናን ተገኝተዋል። በዋዜማው ለምዕመናን በብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት አባታዊ ትምህርት ተሰጥተዋል። በዕለቱም በብፁዓን አበው ሊቃነ ጳጳሳት የታጀበው ታቦተ ሕጉ ሕዝቡን ባርከዋል። በደብሩ ካህናትና ሰንበት ተማሪዎች መዝሙርና ቅኔ የቀረበ ሲሆን በማስከተልም በህንፃው ስራ ላይ የተሳተፉ ኮሚቴዎች የእንኳን ደስ አላችሁ መልእክት አስተላልፈዋል። የህንፃ ስራው ከጅምር እስከ ፍጻሜው የሄደበትንም ሂደት በሪፖርት አቅርበዋል። በመጨረሻም ብዙ ውጣ ውረዶችን ተሻግሮ ለፍጻሜ የበቃው የሀላባ ደብረ ኃይል መድኃኔዓለም ቤተክርስቲያን ለህንፃ ስራው መጠናቀቅ ከፍተኛ አስተዋጽኦ ላበረከቱ ግለሰቦችና የመንግስት አካላትን በየደረጃው አመስግነዋል። ሀገሪቱ ፀሐይ ወይም ጨረቃ አያስፈልጋትም፣ እርሱ ራሱ እግዚአብሔር ብርሃኗ ስለሆነ በሚል ኃይለ ቃል ትምህርተ ወንጌል የሰጡት ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊ እና የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የበላይ ጠባቂ ሊቀ ጳጳስ እግዚአብሔር በደሙ የመሰረታት ቅድስት ቤተክርስቲያን እስከ ዓለም ፍጻሜ ትኖራለች ብለዋል። ቤተክርስቲያን መነሻ መድረሻም አላት ያሉት ብፁዕነታቸው ትናንትና በሌሎች አባቶች የመሰረት ድንጋይ የተጣለው ይህ ህንፃ ቤተክርስቲያን ዛሬ ባለነው አባቶች በቡራኬ ከብረዋልና እንኳን ደስ አላችሁ ብለዋል። የደብሩ አስተዳዳሪ ቆሞስ አባ ብርሃነ መስቀል ለህንፃው ከፍተኛ አስተዋጽኦ ያበረክቱትን አመስግነዋል። ለሀገረ ስብከቱ ሊቀ ጳጳስ ለብፁዕ አቡነ ሕርያቆስ የከንባታ፣ ሀዲያ፣ አላባና ጠምባሮ ስልጤ የደቡብና የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ ላደረጉት አባታዊ መመሪያና ድጋፍ ከፍተኛ ምስጋና አቅርበዋል። በመጨረሻም ብፁዕ አቡነ ሕርያቆስ ባስተላለፉት መልእክት ከምንም በላይ ለዚህ ህንፃ ቤተክርስቲያን መሰራት እግዚአብሔር ምክንያት ያደረጋቸውን ኮሚቴውን መላው ክርስቲያንና ሙስሊሙም ተሳትፈዋልና ምስጋናችን ከፍ ያለ ነው ብለዋል። የጥምቀት በዓል ሲከበር በጥቂት ተቃዋሚ ግለሰቦች ምክንያት ለታሰሩ የመንፈስ ቅዱስ ልጆቻችን እግዚአብሔር ነፃ እንዲያደርጋቸው እንጸልያለንም ብለዋል። በከተማው ነዋሪ ሙስሊም ወንድሞቻችን ታላላቅ አባቶች፣ ሼሆች ታሪክ የማይረሳው ውለታ ውላችኋልና ምስጋናችን ታላቅ ነው። የቀሩትን ለማስፈታት እንደምትረባረቡ እምነቴ የጸና ነው ብለዋል። በመጨረሻም በቅዱስ ፓትርያርኩ መልካም ፈቃድ ከዛሬ ጀምሮ ይህ ቤተክርስቲያን ካቴድራል ተብሎ እንዲሰየም ሆነዋል። ስሙም ደብረ ጎልጎታ ካቴድራል መድኃኔዓለም ተብለዋል ብለዋል።
ቅድስት ቤተ ክርስቲያንን በተለያየ ዘርፍ ሲያገለግሉ የነበሩት የንቡረ እድ ኃይለ ልዑል ወልደ ገሪማ ሥርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። እማሆይ አርሴማ ጸጋዛብ ተጨማሪ አላቸው።
ንቡረ እድ ኃይለ ልዑል ወልደ ገሪማ ከአባታቸው ከመምህር ወልደ ገሪማ ገብረ እግዚአብሔርና ከእናታቸው ከወይዘሮ ወለተ መድህን በትግራይ ክፍለ ሀገር አክሱም አካባቢ በ1931 ዓ.ም. ተወልደው እድሜያቸው ለትምህርት ሲደርስ ፊደል፣ ንባብ፣ መዝሙረ ዳዊትና ጽዋትወ ዜማን ከአባታቸው ጀምረው በተለያዩ የአብነት ትምህርት ቤቶች ተምረዋል።
ንቡረ እድ ኃይለ ልዑል ወልደ ገሪማ ወስመ ጥምቀቱ ገብረ ትንሣኤ በ1931 ዓ.ም.
ከእናታቸው ከወይዘሮ ወለተ መድህንና ከአባታቸው ከመምህር ወልደ ገሪማ ገብረ እግዚአብሔር በትግራይ ክፍለ ሀገር በአክሱም ከተማ አካባቢ ተወለዱ። እድሜያቸው ለትምህርት ሲደርስ ከወላጅ አባታቸው የፊደል፣ የንባብና የዳዊት እንዲሁም የቃል ትምህርትን ተምረዋል።
በመቀጠልም የተሻለ ትምህርት ፍለጋ ከተወለዱበት አካባቢ ወደ ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም፣ ከዛም በላስታና ዋድላ ደላንታ፣ በዋግና በኮረም ተዘዋውረው የዜማና የቅኔ ትምህርታቸውን አጠናክረው በመምህርነት ማዕረግ ተመርቀዋል።
ንቡረ እድ ኃይለ ልዑል ወልደ ገሪማ የተሻለ ትምህርትን ፍለጋ ከተወለዱባት አካባቢ ወደ ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ቤተ ክርስቲያን ጉባኤ ቤት በማምራት በዋግ፣ በኮረም፣ በላስታና በዋድላ ከነበሩ ከታዋቂ መምህራን ዘንድ እየተዘዋወሩ የቅኔና የድጓ ትምህርትን ለመምህርነት በሚያበቃ ደረጃ ተምረዋል።
ንቡረ እድ ኃይለ ልዑል ወልደ ገሪማ በደሴ ከተማ መድኃኔ ዓለም ቤተ ክርስቲያን ጉባኤ ቤት ገብተው መጻሕፍትን በ1947 ዓ.ም. በአዲስ አበባ ቀጨኔ መድኃኔ ዓለም ቤተ ክርስቲያን፣ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እና በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መንፈሳዊ ትምህርታቸውን ሲከታተሉ ቆይተው በ1952 ዓ.ም. በከፍተኛ ማዕረግ ተመርቀዋል።
በመቀጠልም ወደ ደሴ መድኃኔ ዓለም ቤተ ክርስቲያን ወዳለው ጉባኤ ቤት በማምራት በ1947 ዓ.ም. በቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በገዳሙ የቀራቸውን ትምህርት ሲከታተሉ፣ በመቀጠልም በንጉሠ ነገሥቱና በቅዱስ ፓትርያርኩ መልካም ፈቃድ መምህር ኃይለ ማርያም ወደ ሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት በመምህርነት ሲላኩ ደቀ መዛሙርቶቻቸውን እንደያዙ እንዲሄዱ ስለታዘዘ እርሳቸውም ትምህርታቸውን ሲከታተሉ ቆይተው በ1952 ዓ.ም. በሐዲሳት መምህርነት በከፍተኛ ማዕረግ ተመርቀው ሐዋርያዊ አገልግሎትን ጀምረዋል።
ንቡረ እድ ኃይለ ልዑል ወልደ ገሪማ ከመንፈሳዊ ትምህርት ጎን ለጎን ዘመናዊ ትምህርታቸውን በመማር ቤተ ክርስቲያንና ሕዝበ ክርስቲያንን በቅንነት ሲያገለግሉ የነበሩ አባት ነበሩ። ንቡረ እድ ኃይለ ልዑል ወልደ ገሪማ ከሰባኬ ወንጌልነት፣ የሐዲሳት መምህርነት፣ አለቃ፣ ንቡረ እድ፣ ሞግዚት፣ ዋና ክፍል ኃላፊ፣ ምክትል ስራ አስኪያጅ፣ ዋና ስራ አስኪያጅ በመሆን ከጫፍ ጫፍ ኢትዮጵያ እስከ ውጭ ሀገር በመዘዋወር ቅድስት ቤተ ክርስቲያናቸውን ከብፁዕ ወቅዱስ አቡነ ባስልዮስ እስከ ብፁዕ ወቅዱስ አቡነ ማትያስ ከስድስት ፓትርያርኮች ጋር ያለመታከት አገልግለዋል።
ንቡረ እድ ኃይለ ልዑል ወልደ ገሪማ ከሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት ከተመረቁ በኋላ የቅድስት ቤተ ክርስቲያን ሐዋርያዊ ተልእኮ ለማፋጠን በቀድሞ አጠራር በካፋ ክፍለ ሀገር በማጂ አውራጃ ተዘዋዋሪ ሰባኪ ወንጌልና የሐዲሳት መምህር ሆነው በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ስር በሰባኪ ወንጌልነት፣ በብስራተ ወንጌል ሬዲዮ የስብከት ኃላፊነት፣ የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅነትና እንዲሁም የመምሪያው ምክትል ኃላፊ በመሆን አገልግለዋል። የሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት መምህር፣ የቤተ ክርስቲያኒቱ የማስታወቂያና ስብከተ ወንጌል የወጣቶች ጉዳይ መምሪያ ምክትል ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ ዋና ክፍል ኃላፊ እንዲሁም ዋና መምሪያ ኃላፊ፣ የካህናት አስተዳደር መምሪያ ኃላፊ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ፣ የቅድስት ሥላሴ መንፈሳዊ ኮሌጅ የተማሪዎች ሞግዚት፣ የስርዓተ ተክሊል መምሪያ ኃላፊ፣ የልማትና እቅድ መምሪያ ኃላፊ በመሆን አገልግለዋል።
ንቡረ እድ ኃይለ ልዑል ወልደ ገሪማ ቤተ ክርስቲያንና ሀገርን የሚረከቡ የወጣቶች ማህበርም ያቋቋሙና ድርሻቸው የተወጡ አባት ነበሩ። ንቡረ እድ ኃይለ ልዑል ወልደ ገሪማ
ንቡረ እድ ኃይለ ልዑል ወልደ ገሪማ በሀገር ውስጥና በውጭ ሀገር ከ1954 ዓ.ም. ጀምሮ በጡረታ እስከተገለሉበት ጊዜ ድረስ ቅድስት ቤተ ክርስቲያን በመደበቻቸው ማንኛውም የሥራ ኃላፊነት በታዛዥነትና በቅንነት ያለ መታከት ከ60 ዓመታት በላይ ከመጀመሪያው ቅዱስ ፓትርያርክ ከብፁዕ ቅዱስ አቡነ ባስልዮስ ጀምሮ እስከ ስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ድረስ አገልግለዋል።
ንቡረ እድ ኃይለ ልዑል ወልደ ገሪማ የአንድ ወንድ ልጅ አባት ሲሆኑ ሁለት የልጅ ልጅም አይተዋል። ንቡረ እድ ኃይለ ልዑል ወልደ ገሪማ እስከ ቅርብ ጊዜ ሲያገለግሉበት ከነበረው ከኢትዮጵያ ውጭ ወደ ቅድስት ሀገራቸው ኢትዮጵያ በመምጣት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የእንግዳ ማረፊያ እያሉ ባደረባቸው ሕመም በሕክምናና ጸበል ሲረዱ ቆይተው ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም መስከረም 21 ቀን 2014 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራንና ወዳጅ ዘመዶቻቸው በተገኙበት በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።
በንቡረ እድ ኃይለ ልዑል ወልደ ገሪማ የተሰማንን ሐዘን እየገለጽን ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።